መራው እየመጣ ነው።
ምን እያደረጋችሁ ነው?
ምን?
ለምን ነው ከንፈር እንደዚህ የምታደርገው? የታለ አንቺ የተቀባሽው chapstick?
ደረቀ።
እ?
መገጣጠም።
መገጣጠም ማለት?
እኮ።
እ?
አጋጣሚ።
ማለት?
ያው ታውቂ።
ምን እያደረጋችሁ ነበር? የምር ንገሩኝ፣ ችግር የለም። ምን እያደረግሽ ነበር?
ኧረ እኔ አፍራለሁ።
አሁን ያየሁት ምንድነው? እንደዚህ ተጠጋግታችሁ ምን የሰራችሁ ነው? እ?
ምንም።
ምንም።
አንተ አትነግረኝም እንዴ?
ፊቷ አይኗ ጋ እኮ አለ አይደል?
እ? ምን አይነው ጋር?
ብቻ ወይ ካልሆነ እኔ ልሂድ እንዴት እሱ
አይ።
አይ ምን?
ትንሽ ቆይ።
ምን ስታረጉ ነበር እያልኳችሁ እኮ ነው። ስታረግ ነበር።
ተረጋጋ፣ ቆይ እሺ፣ አስረዳ።
ምን ስታረግ ነበር?
ቆይ ተረጋጋ፣ ቆይ ተረጋጋ።
እሺ ምንድነው?
ቆይ ተረጋጋ።
ሌላ ነገር ይፈጠራል።
አላዛር እዚህ ሰው
አይነ ስብን ነው ማጠፋው። ምንድነው ስታረግ የነበረው?
እዚህ ሰው አለ።
ሰው አለ። ቆይ በኋላ አባቴ ራፈ ምን አረገ?
ሂድ። ትጋጭኛለህ። ሂድ።
ምን አረገ? ኤርሚ ኤርሚ።
ኤርሚ አትበይ አንቺ።
እንዴ ምን ማለት ነው? ምን ችግር አለው?
አንተ አፍን አትክፈት። እኛ ማለት
ሰላም ሰላም፣ ውድ የኛ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነኝ። እናንተስ ደህና ናችሁ? ሰላማችሁ ይብዛልኝ። የእኛ ውድ family ዎች እንግዲህ ዛሬ መጥቻለሁ። እርግዝና ያምርብኛል፣ ወዳችሁታል በጣም ብዙዎቻችሁ። እንግዲህ ያው ፈጣሪ ለዘር ያብቃን እና ቤተሰቦችዬ እንግዲህ ከአላዛርና ከጓደኛው ጋር አንድ ላይ እዚህ ግቢ መተናል። ለሆነ ጉዳይ መተን ነበርና የሆነ ሀሳብ መጥቶልኝ ነው የመጣሁት። ሰዎችዬ የሆነ ሀሳብ መጣልኝ እና family ዎችዬ ያው ትንሽ መሸትሸት ብሏል። አዲስ አበባ ብርድ ናት፣ ትበርዳለች፣ በጣም በርዶኛል እና ቤተሰቦችዬ በቃ በዚህ ብርድ ቆንጆ prank ያስፈልጋል፣ ቆንጆ ተንኮል ያስፈልጋል በሚል ነው እና እኔ አላዛር ለሶስት ሆነን የመጣ ነው። አንድ ጓደኛው አለና ከሱ ጋር አብረን የመጣ ነው እና የሆነ ተንኮል አስቤያለሁ፣ ግን ልጁ ብቻውን ከመጣልኝ ነው። አላዛር የሆነ የሚያገኘው ሰው ስላለ የሚመጣ ይመስለኛል እኔ ጋር እና አንድ ነገር አስቤያለሁ። እሱን አብረን የምናይ ይሆናል እና family ዎችዬ እስኪ ስለ እናንተ እኔ ዛሬ ላውራ ማለት ምን ያህል እንደምወዳችሁ ምን ያህል እንደማከብራችሁ የምሬን ነው። በአብዛኞቻችሁ ያው አላቃችሁም በአካል ግን ምን አለ በአካል ባወቅኳችሁ፣ በቃ ምን አለ የሆነ እኔ ለእናንተ ያለኝን ቦታ ባሳየኋችሁ እላለሁ። ምክንያቱም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ስለኛ ሁሌ ትጨነቃላችሁ፣ ሁሌ ከኛ ጎን አብራችሁ ናችሁና በቃ በብዙ ነገር ታግዙናላችሁና እውነት የምሬን ነው። እግዚአብሔር ያክብርልኝ። ፍቅራችሁ ሁሌም ሁሌም ይብዛልኝ። የኛ ውድ family ዎች እንወዳችኋለን። ያው የፍቅር መግለጫዬ ነው። እንደገና ደግሞ አዲስ ዓመት እየመጣ ነው። አዲስ ዓመት ደግሞ የምትባረኩበት፣ ትርፋማ የምትሆኑበት፣ ወይ ባላችሁ ስራ ውጤታማ የምትሆኑበት፣ ከምንም በላይ ደስታን፣ ፍቅርን፣ ሰላምን የምታገኙበት ጊዜ እንዲሆን ምኞቴ ነው እና ያው ብዙዎቻችሁ ፕላን አላረጋችሁ፣ አንዳንዶቻችን ለማግባት፣ አንዳንዶቻችን እንደዚህ ለማድረግ እንደዚህ ለማድረግ ብለን ፕላን እናደርጋለን እና ያው ፕላን ይኖራችኋል። ፕላናችሁን አውጡ። ፕላን እውነት ጥሩ ነው። እኔ በፕላን በጣም ነው ማምነው። ጻፉት። ከዛ በኋላ ምናልባት አሁን 2017 ያላረጋችሁት አረጋለሁ ብላችሁ ያላረጋችሁት አለ፣ ግን ታረጉታላችሁ። እስኪ ምን ያህል አሳክቻለሁ ብላችሁ ራሳችሁን rate ታደርጋላችሁና ፕላን እያወጣችሁ፣ እኔም ፕላን እያወጣው ነው። ቁጭ ብዬ ነው እሺ የምነግራችሁ፣ እነግራችኋለሁ ቁጭ ብዬ እና
ምንድን ነው ተነጠለሽ?
የት ሄዳችሁ ነው?
እሱ ወደ ላይ ወጣ።
ወደ ላይ? እኔማ ቪዲዮ ይዤ እኮ ነው። መሽቷል፣ እየመሸ ነው። ግን ብርዱ እንዴት ነው?
ኧረ አይገፋ።
በርዷል በጣም።
ይለያል። ኧረ ይለያል።
ይበርዳል። ግቢው እኮ green ስለሆነ ነው። በጣም green ነው።
ያምራል ደግሞ።
አዎ ደስ ይላል። እሱንማ ግን green ስለሆነ በቃ በጣም ብርድ አለ። ስማ፣ እሱ ከማን ጋር ነው?
እኔ እንጃ፣ ግን የሆነ client ላይ አውራ መሰለኝ።
እና family ዎችዬ እንግዲህ አላዛር ወደዛ ሄዷል። እሱ እስከሚመጣ እስኪ ቪዲዮ ሰርታ አታውቅም ዩቲዩብ?
ለዩቲዩብ ነው።
አዎ እንግዲህ አስታውቃቸው፣ ኤርሚ ይባላል፣ ደራሲ ነው።
ዩቲዩብን አፍረዋለሁ።
እስኪ ስለ አንተ እውነት አስተዋውቃቸው። በጣም ጭንቅላቱ ቤተሰብ የተማረ ይግደለኝ የሚባለው እሱ ጋር ነው።
እኔ ኧረ ትያለሽ፣ እኔ አፍራለሁ።
ንገራቸው።
እኔ ቤተሰቦች እንግዲህ የትንሱ ቤተሰቦች ኤርሚያስ እባላለሁ። Content creator ነኝ፣ social media manager ነኝ፣ cameraman፣ editor፣ ደራሲ፣ ዳይሬክተር። ደራሲና ዳይሬክተር ለማለት እንኳን just ትንሽ ይከብዳል። እንሞክራለን። ከመሞከር ነው ሁሉም የሚመጣው።
አዎ ቤተሰብ በጣም ጎበዝ IQ ያለው ሰው ነው። እውነት የምሬ ነው። በጣም ጎበዝ ልጅ ነው እና ቤተሰቦች ጓደኛችን ነው። ብዙ ጊዜ ከካሜራ ጀርባ ያው እንገናኛለን። ዛሬ ግን እና family ዎችዬ ይሄ ትልቅ ጭንቅላት ያለው ልጅ ጓደኛችን ነው ለማለት ያህል ነው። ያው እውነት የምሬ ነው። በጣም ነው የምንኮራብህ። እውቀት ምናምን በቃ ከእድሜ በላይ ነውና ደስ ይላል። እግዚአብሔር ጨምርልህ። ግን አንድ ሀሳብ አለኝና አሁን አንተን ሳይን ሀሳብ የመጣልኝ አላዛር ሲመጣ ማለት ነው እንደዚህ እንደሚሳሳም ሰው እንሆናለን ማለት እንሳሳማለን እኮ አይደለም አንተ።
አይ ቢሆንስ የጓደኛዬን ባህሪ እያወቅሁ ኧረ ታጣይኛለሽ።
አንተ እንደዚህ በቃ ከርቀት እናየውና ማለት ነው እንደሚሳሳም ሰው እንሆናለን። ከዛ ምን እንደሚል reaction ኑን ማየት ነው።
እኔ እንጃ። ኧረ ታውቂዋለሽ፣ ባህሪውን አላዛርን ታውቂዋለሽ።
ምን ችግር አለው? ቆይ እንደዚህ አሁን ብንሰራ አንተ አላዛር ባህሪው በቃ prank ነው እኮ ካሜራ ስላለ ያምነናል እኮ prank ነው ነው የምንለው። ምን ችግር አለው?
ኧረ በእንደዚህ አይነት ነገር ተገማምተን አናውቅም አላዛርና እኔ።
አዎ እንደምትዋደዱ እኮ አውቃለሁ። ግን እኔ አሁን የሆነ በቃ prank ላድርግ፣ ምን ችግር አለ? አንተን አጠገብ ያለው ሌላ ሰው ይሄ ሀሳብ መጥቶልኛልና ይሄ ሀሳብ ለመስራት ደግሞ አንተ ነው ያለኸኝ። በቃ እባክህ።
ኧረ እኔና እሱ ይኸውልሽ ከዚህ በፊት ይሄ እንደዚህ አይነት ነገር ላይ ተገጣጥመን አናውቅም ምናምን ምናምን እና just ይከብዳል በጣም ጓደኛዬን። ኧረ በማርያም ይከብዳል፣ በእውነት ይከብዳል።
በማርያም እሺ፣ በማርያም በቃ በማርያም።
ብርዱን ላጨመር አሁን።
ሞቅ ያደርግልሃል ሲመታ ምናምን ሞቅ ይላል። እባክህ ለብርዱ ቆንጆ ነው የምር።
ኧረ መጋጨት እንዳይፈጠር።
ሲመታ ምናምን ምንም አይፈጠርም። ቪዲዮ እንዳለ ቤተሰቦችም እንዳሉ ስለሚያውቅ እኔን ደግሞ ያምነኛል፣ ከምንም በላይ ያምነኛል። ግን እና please ካሜራው ማለት ነው ይደበቃል፣ ቀስ ብሎ ወደዛ ይሄዳል።
አረ የማይሆን ነገር ነው ትንሱ።
ምን ችግር አለው? አንተ ቆይ እንዴ እሺ፣ አንድ ሁለት ተዋልልኝ።
ካሜራው ተደብቆ
በህይወት ዘመን አንድ ሁለት መዋል ምን ችግር አለው? በቃ prank ነው፣ ምንም አይልህም።
ከጓደኛዬ ጋር እሺ። ኧረ
አንተ ብቻ ነህ እንዴ ጓደኛ ያለ? ምን ችግር አለው? በቃ
ኧረ ከፍተኛ መጋጨት እንዳይፈጠር በእውነት።
በዛውም እናስተምራለን። እንደዚህ ጓደኛሞች ከሆናችሁ የጓደኛችሁን አትጠቁ፣ አትውሰዱ እንላለን። እባክህን በዛው ለሰው ትምህርት ነው።
Understand እሺ ባያረገንስ?
ያረገናል። እኔ አባቴ እኔ ማለት ምንም ያምነኛል። እውነት prank ቪዲዮ ደግሞ ቪዲዮ እንደምንሰራራ ስለሚያውቅ ያምነኛል። ምንም ጭራሽ ሀሳብ እንዳይገባ።
ቆይ ጠይቄው ልምጣት ያለሽ። ኧረ
Text እንዳታረግለት ነግሬሃለሁ።
Text ላድርግለት። ኧረ ይከብዳል።
በቃ ካሜራ ይደበቃል። ከዛ በኋላ እኔ እናንተ ልክ ሲመጣ ብቻ ያው አንተ ደራሲም ዳይሬክተር አይደለ direct አድርገኝ። ከዛ በኋላ ምን ችግር አለው ኤርሚ? ቆይ ምን ችግር
ይከብዳል። ኧረ እሺ እሱ ሲሆን እኔ ከአንቺ ጋር መቀራረቡ ይከብደኛል። እኔ በእህትነት ነው ሁሌ ምን
አንተ ሌላ ነገር
እኮ ለ acting ራሱ ይከብዳል እንጂ ይከብዳል።
አንተ ደራሲ እንደዚህ ይላል፣ ለ acting ይከብዳል ይላል አይልም። እህትና ወንድም እንኳን አብሮ መስራት ይችላል። Normal ነው። እኛ ዝም እኮ በቃ ድርሰትህን እንጠቀመው እንጂ እውቀትህን፣ ዳይሬክተርነትህን direct አድርገኝና እንዴት ነው እሱ ሊያየኝ እንዴት ማስመሰል እንችላለን፣ አስመስለን እንዴት መስራት እንችላለን።
ይችላል እኮ።
እና በቃ እውነት እውቀትን እንጠቀመውና እንስራ እንትን እንደምንል ማለት እንደዚህ አይነት ነገር ሰርቼው አላውቅም እና prank አድርጌው አላውቅም።
እኔም እኮ አሁን
በእንደዚህ አይነት ጉዳይ እንዴት እንደሚሆን እስኪ እናያለን። እውነት የምሬን
ምን ትላላችሁ እስኪ እናንተ አሁን ቤተሰቦች? እንደዚህ አይነት ከባድ ውሳኔ ነው አሁን ይሄ።
ምንም ከባድ ነገር የለም።
እኔ ይኸውልሽ፣ እሺ አሁን እኔ ወይ ጠቅ አድርጎኝ የሆነ ነገር ተፈጥሮ ሁለታችንም ወደ ሆስፒታል፣ እሱም ወደ ከርቸ
ችግር የለም። ለብርዱ ማሞቂያ ነው እባክህ።
ቢደበድበኝ?
እንደዚህ ቆመን ምናምን አንቺ ጊዜ ወዘውዘኛል። በቃ ከዛ በኋላ
አሰብኩት እንዴት እየበረረ እንደሚመጣ።
እኮ የመጣ ራማን ተደበቅ። እሺ ገባ በል። ትታያለህ። ይታያል። አይታይም እሱ እና ቤተሰብ ምን እንደሚል አላውቅም። እንዴት ነው የምንሆነው?
እሱን አሁን እሱን አሁን አዎ
እኔ አንተ ከባድ ነው። እንተቃቀፍ እንደዚህ
እሱ ነው አሁን። እስኪ ወይኔ እንደዚህ ባንቺ ሊሸፈንና just እሱ ከዛ ከሆነ የሚመጣው እንደዚህ አሁን አንዱ ላይ
ይከብድ።
ለኔ ነው የሚከብድ።
ለኔ ነው የሚከብደኝ። እባክህ
ለኔ ነው የሚከብደኝ። የጓደኛዬ ሚስት
ቀማዋት። ወይኔ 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 ጉድ።
የምር ይቅር ኧረ ይቅር አይለኝም።
ምንም አይልህም እባክህ። ምንም አይልህም።
ካሜራው
ከርቀት እየመጣ ይመስለኛል። አይታይህም?
ያ ጥቁር የለበሰው ራሱ።
ቤተሰብ እየመጣ ነው። ካሜራማን ተደብቀሃል አይደለ? ስለዚህ ካሜራማን እንደተደበቅሁን እየመጣ ነው። እንዴት ነው መሆኑ? አንተ
እንደዚህ ሲመጣ እንደዚህ
እንደዚህ በቃ ከባድ ነው። እየመጣ ነው።
ምን እያደረጋችሁ ነው?
ምን
ለምን ነው ከንፈር እንደዚህ የምታደርገው? የታለ አንቺ የተቀባሽው chapstick?
ደረቀ። አንተ ኪስ ውስጥ chapstick ውስጥ ቀባ።
ከዚህ ጀምር አንቺ እንደዛ አታደርጊም።
ምን
አሁን ያየሁት አንቺ አታደርጊም። ለምን ነው የምነካው? እሺ ንገረኝ።
መገጣጠም
መገጣጠም ማለት
አጋጣሚ
ማለት
ያው ታውቂ
ምን እያደረጋችሁ ነበር? የምር ንገሩኝ፣ ችግር የለም። ምን እያደረግሽ ነበር?
ኧረ እኔ አፍራለሁ።
አሁን ያየሁት ምንድነው? እንደዚህ ተጠጋግታችሁ ምን የሰራችሁ ነው?
ምን
አንተ አትነግረኝም እንዴ?
ፊቷ አይኗ ጋር እኮ አለ አይደል?
ምን አይኗ ጋር
ብቻ ወይ ካልሆነ እኔ ልሂድ እንዴት እሱ
አይ
አይ ምን
ትንሽ ቆይ።
ምን ስታረጉ ነበር እያልኳችሁ እኮ ነው።
ምንም
ምን እያረክ ነበር?
ያው ምን አደርጋለሁ አንተ ደግሞ
እማ ምን እያረጋችሁ ነበር? እስቲ ቀና ብለሽ
አይ ፊቱ ላይ
እንትን እኮ በቃ ፊቴን
ፊቱ ላይ የሆነ ነገር አይቼ
ምን
ላይ ያው
ምንድነው የምትተያዩት? አንቺ አትነግሪኝም እንዴ?
ምንድነው የምንተያየው?
ምን እያረክ ነበረ? እኔ ያው ሌላ እንትን ነው መጥፎ ነገር አለማሰብ እኮ ነው። ቅድሚያ ንገሩኝ።
ያው ፊት ላይ ነው።
እዚህ ጋር ምን ቀይ ቅድሙ
ምንድን ነው ፊት ላይ?
ፊቴ ላይ ፊቴ
ፊት ላይ ምን ጠባሳ ጠባሳ
ነበር።
ከዛ ጠባሳው ምን አደረግሽለት?
ጠፋ
ጠፋ ጠፍቶ ነበረ ግን መኖር ነበረ።
ነበረ
ጠባሳውን በምን አጠፋሽለት?
አረ ጠባሳ አላልኩም። እንትን አይደል እንዴ?
አረ የምን ጠባሳ?
ሊፕስቲክ ነበረበት።
አዎ ሊፕስቲክ ጠባሳ አይደለም ሊፕስቲክ።
የምን ሊፕስቲክ?
ሊፕስቲክ ነበረበት።
ያማችኋል እንዴ እናንተ?
አረ አመነ።
አንተ ለስራ እንዴ መጣው
እኮ አዎ።
እና ስራ ሌላ፣ ጓደኝነት ሌላ፣ ሁሉ ነገር ሌላ ነው ታውቃለህ።
እኮ ስለ ስራ ስለ ስራ እያወራ
ስለ ስራ ነበር።
የምን ስራ? አንዴ ስራ፣ አንዴ ጠባሳ፣ አንዴ chapstick ምንድን ነው የምትሉኝ?
ቀረጻ
ምን እያደረጋችሁ ነበረ? ምን እያደረክ ነበር?
ቪዲዮ create እያደረገ።
የታል ቪዲዮ? የታል ካሜራ?
አይ ካሜራማ የለም እኮ።
እኮ የታል?
እንጠራዋለን ካሜራውንማ።
ካሜራውንማ እንጠራዋለን። ሀሳብ ቪዲዮ create እያደረገ ቁጭ በል።
ምንድን ነው እያደረግሽ ያለሽው?
ምንም ነው ቁጭ በል። ምን አደረኩ? እኔ ምን አደርጋለሁ?
እማ ምንድን ነው ንገሪኝ፣ ነገሩን ንገሪኝ። ሌላ ነገር ከመፈጠሩ በፊት ንገሪኝ።
ምንድን ነው የሚፈጠረው?
ኧረ በቃ ተረጋጋ፣
ተረጋጋ። Normal ነው።
ምን ስታደርግ ነበር አንተ?
አስበንበት
ምን
ማለት አስበንበት አልነበር
አልነበረም።
ምን አስበበት ያልነበረ
ያሰብከው?
ምን ስታደርግ ነበር አንተ?
አይደለም።
ምን ስታደርግ ነበር?
ተረጋጋ፣ ቆይ እሺ፣ አስረዳ።
ምን ስታደርግ ነበር?
ቆይ ተረጋጋ፣ ቆይ ተረጋጋ።
እሺ ምንድን ነው?
ቆይ ተረጋጋ።
ምንድን ነው?
ትንሱ አንቺ ደግሞ አታስረጂውም።
ምንድን ነው ያረከው?
ምን ማስረዳው? ምን ያደረገው?
ምን አይተህ ነው?
ምን አይተሃል?
ምን አይተህ ነው? ቆይ እንዴ
ልቀቀው ልጁ።
አንተ አትናገርም?
አይደለም ልጁን ልቀቀው። ልጁን ልቀቀው።
እሺ ምንድን ነው ያየኸው?
ምንድን ነው ያየኸው? ንገረና።
ንገረኝ፣ ንገረኝ። ምንድን ነው ያረከው?
ልጁ ለራሱ ነፍስ የለውም።
አንቺ አገባሽም ምንድን ነው ያረከው?
እንዴ? ምን ማለት ምን አረገ?
አንተ ንገረኝ።
እሺ ያረጋችሁትን ንገሩኝ።
ያው
ያረጋችሁን ንገሩኝ። ያረጋችሁትን ንገሩኝ።
ፊቱ ላይ ሊፕስቲክ ነበር እሱ።
ከዛ በምን አነሳሽለት? ተጠጋግተሽ ነው የምታነሺው?
ምን ተጠጋጋው?
እና ምን እያደረግሽ ነበር አንቺ ስትሆኚ?
ምንም አላደረኩም። ለምን እንደምትጮህብኝ እባክህ።
ደግሞ እየጎዳት ነው።
ምንድን ነው ስታደርጊ የነበረው?
እሺ አስረዳሃለሁ። እንደዚህ ይዘኝ ነው እንዴ? ለምን አትረጋጋም?
ሌላ ነገር ይፈጠራል። ምንድን ነው ስታደርጊ የነበረው?
አይደለም ልጁን ልቀቀው። ሰው እያየን ነው።
ሌላ ነገር ይፈጠራል። ምንድን ነው ስታደርጊ የነበረው?
ሰው እያየን ነው።
ሰው አለ አላዛር እዚህ።
እረፍ።
ሌላ ነገር ይፈጠራል።
አላዛር እዚህ ሰው
አይነ ስብን ነው ማጠፋው። ምንድን ነው ስታደርጊ የነበረው?
እዚህ ሰው አለ።
ሰው አለ። ቆይ በኋላ እናወራበታለን።
ወይ በግል እናወራለን።
መኪና ውስጥ እናወራለን።
ተጎዳሽ አንቺ?
ኧረ አልተጎዳሁም።
አንተ ድንጋይ ራስ ነገር ነህ እንዴ?
ምን አረኩ? ተጎዳሽ ወይ እኮ ነው።
እና ለምን ነው የምነካት ልጅቷን?
እንዴ ምን ችግር አለ? ጓደኛ አይደል?
አያገባሽም አንቺ።
ምን ችግር አለ ቢነካ?
ዝም በይ።
እንዴ ዝም ብሎ
አንቺ ስላልተናገርኩሽ ነው እንዴ?
ምን እንደምትናገረኝ ምን አረኩ ነው?
እንዳይከፋሽ በቃ አንቺ።
አይከፋኝም። እሺ
እንዳይከፋሽ የጓደኛዬን እኮ።
ኤርሚያስ ብታርፍ አይሻልም?
ስልክ ጮኸ። በኋላ ትደውላለህ። ለምንድን ነው እንደዚህ ኮስተር ያልከው? በርዶኛል፣ በረደኝ።
ጃኬት
ኧረ ችግር የለውም።
አንተ አትጨማለቅ በእናትህ ወደዛ።
እኔ እኮ ለእሱ አስቤ እኮ ነው።
በጣም የተጨማለክ ነው። አያገባህም በቃ እንዴ። እንደውም ይቅርብኝ አንተ ጓደኝነት በእናትህ።
ምን አደረገ?
በቃ በቃ አልፈልግም እንዴ። የጀመረው ስራውንም ተወው ከፈለክ።
ኧረ ብዙ ፕሮጀክት
በቃ በእናትህ ሂድልን፣ ሂድልን በቃ።
እያሰለጠነኝ እኮ።
ዝም በይ አንቺ።
ምንድነው ዝም ብሎ?
እኛ ስናወራ እንድታወሪ አልፈልግም። ሂድ አንተ።
አይ ሄደ ኤርሚ።
ብዙ ፕሮጀክት እኮ አስበናል እኔ እናንተ።
አዎ።
ደግሞ ከትንሱ ጋርም ጥሩ ስራዎችን እያሰብን ነው አይደል?
ደግሞ በጣም ጎበዝ ነው ታውቃለህ።
አመሰግናለሁ።
ምንም አይደል።
ጠጋ ብለህ ቁጭ በል።
እንዳይበርዳት እኮ ነው። ልራቅ ትንሱ።
አይ።
እሷ እሺ፣ እኔ ደስ ይበልሽ። ምን ዋናው ከልቧ ታርቅ። የግል
ምንም ትሽኮርም ምን አንቺ ወደዛ ነይ። ሂድ ከዚህ አንተ ሂድ ከዚህ።
ምን ሆነህ ነው?
ሂድ፣ ቀጥ ብለህ ሂድ።
አደረገው? አባቴ ራፈ ልጁ ምን አደረገ?
ትጋጭኛለህ። ሂድ።
ምን አደረገ? ኤርሚ እኮ በጣም ደስ የሚል ልጅ ነው።
በሰላም ሂድ።
ኤርሚ ኤርሚ አትሂድ፣ ቁጭ በል።
እኔ ለአንቺ ስል እቀመጣለሁ፣ ችግር የለውም።
Thank you።
አንተ እኔ ላይ ግን እጅን አነሳ።
ሂድ፣ ተው።
ጓደኝነት በቃ
ልቀመጥ አባቴ በረደኝ። አጠገባቸው
ተው፣ ሂድ። ተው፣ ብትሄድ ነው የሚሻለው።
ኧረ እኔ ከሄድንም አንድ ላይ እንሄዳለን። እሺ። ጭራሽ እኮ እጁን አነሳ።
አንቺ ነሽ እኔን የምታስደፍሪኝ።
ምን አማስደፍር? ኤርሚ እኮ ጥሩ ልጅ። በዛ ላይ
የት ታውቂዋለሽ? እኔ አንዴ አስተዋወቅኩሽ።
አዎ አስተዋወቀኝ፣ ግን በቃ
እና እኔ አስተዋወቅኩሽ፣ አንቺ የት ታውቂዋለሽ?
ካስተዋወቀኝ በኋላ በቃ ባህሪው ምናምን ደስ ይላል። ኤርሚ ተጫወት።
ተጫወትኩ እኮ እኔ ላይ እጅን አነሳ።
አይደለም እኮ ፈልጎት አይደለም። እሺ
ችግር የለውም። እኔ ለትንሱ ስል ትቼዋለሁ። ለአንቺ ስል ነው ግን ትንሱ ለአንቺ ስል ትቼዋለሁ።
አንተ ጥሩ ሰው ነው በጣም።
አንቺም ደስ የምትይ ደስ ትያለሽ በጣም።
በጣም
እኔ ያላሰብኩት ነገር ከሚፈጠር ወይ ሂዱልኝ ካጠገቤ ወይ እኔ ልሂድ።
ለምንድን ነው የምትሄደው?
ምክንያቱም እያናዳችሁኝ ነው።
ትሄዳለህ?
በጣም አጉል እየተጨማለቃችሁ ነው እኔ ጋር።
ይሂድ ወይ በቃ ወይ ሂድ።
ይሂድ
እሺ ችግር የለውም።
ችግር የለውም። ቲክቶክን ታሰለጥነኛለህ አይደል?
ችግር የለውም። ኧረ ሁሉንም እንሰራለን፣ በደንብ እንሰራለን። More ደግሞ creative የሆኑ ቪዲዮዎችን እንሰራለን።
እሺ በማታ ይሻላል። አቀረጻ
የማታው በዛው እረፍት እናደርጋለን።
እረፍት እናደርጋለን።
በዛው ቀርጸ እንደውም ቀለል ይላል። አንዳንድ ሰው ሲቀነስ
በጣም ነው የምትጨማለቂ። ነይ እንሂድ በእናትሽ። አይ ተነሺ፣ ተነሺ፣ ትንሱ ተነሺ አልኩሽ።
የት ነው የምሄደው? የት ነው የምሄደው?
የትስ ብትሄጂ?
ኤርሚን ትቼ ነው የምሄደው።
አትጨማለቂ አንቺ።
እየተጨማለቅኩ አይደለም። ና ና ና ና ና ቆይ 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 አይደለም።
ዝም በይ።
እንዴ ና እና ና ቆይ ውሃ ውስጥ ከተትከኝ እኮ ና ቆይ አንዴ ለምን?
ምንድን ነው ና እኮ ነው እንሂድ አልመጣም። አንተ እንዳትከተለን እኮ አንተ እንዳትከተለን ዞር በልልኝ።
ቆይ አንዴ እኔና እሷ እንጨርስ።
ለምን ደግሞ አባቴ ነው።
እኔ በእናትሽ መጋጨት አልፈልግም ከሰው ጋር። በቃ ነይ እንሂድ።
ና እነግርሃለሁ።
ና ና ና
አይደለም ኤርሚ
ኤርሚያት በይ አንቺ።
እንዴ ምን ማለት ነው? ምን ችግር አለው?
አንተ አፍና ትክፈት። እኛ ማለት ነይ ነይ እንሂድ።
አባቴ prank ነው።
አቦ በእናትሽ prank ነው። አንቺ prank ነው።
ና prank ነው።
ምንም prank ብትኝ አላምንሽም።
Prank ነው።
አላምንሽም።
እግዚአብሔር prank ነው። ያው ካሜራ ናንተ ውጣ።
እኔም ጠርጥረኝ።
እሺ አምጣው፣ ና አምጣው፣ ና አምጣው። ምን አይነት ቪዲዮ ነው? ቆይ አምጣው። ምን ስታደርጉ እንደነበር።
ቆይ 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 ቆይ፣ እሺ አይቋረጥ። ቆይ አንዴ አንዴ አይቋረጥ። አይደለም ቆይ አንዴ ይለቅና ታየዋለህ።
ገና ታየዋለህ አንተ ግን ሌላ እጅን አነሳ።
እኮ ይለቅና ታየዋለህ። ኧረ አንተ ኤርሚ፣ አንተ ከኤርሚ ጋር እንዴት እንደዚህ እናደርጋለን?
አይንን ነው።
እንዴት ትጠረጥረኛለህ?
በቃ እኔ አንቺ እንትን ቶሎ ነው የምናደው አንቺ
እና ምን ያህል ብትወዳት ወንድም ወንድም
የሳምኩት መስሎ ነው። የተሳሳተ መስሎ ነው።
አይደለም በቃ ምንም አልመሰለኝም። እኔ እኮ መጀመሪያ አልመሰለኝም ራሳችሁ ናቸው።
እና
አሁን ምን ላድርግ እኔ
ደግሞ እሺ የኛ ማስመሰል
እኛ ራስ ማስመሰል ትወናው አንደኛ ነው።
እሺ እንዳልኩ እኮ ነው።
እምቢ ብሎኝ ነበር። አንተ ግን በጣም ታማኝ ጓደኛ ነው።
ሲጀመር ደግሞ ዩቲዩብ ትሰራለህ ብዬ አላሰብኩም።
እኔም እኮ ይኸውና
ስለማይሰራ
እሱ አትወድም፣ ያ ዩቲዩብ አይሰራ።
ኧረ ግን እንደዚህ ከሆነማ ዩቲዩብ ያዋጣዋል።
ያበደ ነው።
ቤትም ቤተሰብ ቆይ እኔ ከዚህ በኋላ
ሲጀመር እኔ ቆይ ከአንተ ውጭ ሌላ ቦታ ሄዳለሁ እንደዚህ ያደርጋሉ እና መጠርጠር ራሱ ባረግ ራሱ ማለት ነው ማመን የለብህም።
አትሄጂም። ታረጊ እንዴ ራስሽ ከሆነሽ እያደረግሽ አይኔንም አልመን ከዚህ በኋላ አላምንም።
አዎ
አንቺም እንዳታምኚ እሺ።
ኧረ አላምንም።
ቅድም ግን ሰንዝረህ ነበር ልበል።
እስኪ አንዴ አፍንጫ አፍንጫውን በለልኝ።
ኧረ ጸብ እኔ አልፈልግም።
አልፈልግም። አየሁ እኮ እንደዚህ የመታኝ
ቶሎ ተናድጄ እኮ ነው። ይቅርታ ኤርሚዬ፣ በእውነት ይቅርታ፣ ከልብ ከልብ ይቅርታ።
ወንድሜ ችግር
እና አገኘሃቸው ሰዎቹ?
አዎ አግኝቻለሁ።
ቆየህ እኮ።
አዎ ጨርሻለሁ።
ጨረስክ? እንሂድ። እንግዲህ prank ተደርጋል አልተደረግክም፣ እመን፣ ማየት ማመን ነው።
እሺ አያለሁ። ቪዲዮን ሳይ ነው የምናወራው።
እስከዛ ድረስ አላመነንም። ኤርሚስ ምን ተሰማ? የምር
ህመም፣ የዱላው ህመም ተሰማኝ።
በደንብ እንደውም አልሰነዘረብህም። ሰነዝርብህ ኖሮ ደግሞ አምሮበታል፣ አምሮብሃል አባቴ፣ black ነገር ያምሮብሃል።
ባንቺ ወጥቼ ነው።
ኧረ እባክህ የእኔ ነጸብራቅ አንተ ላይ ፈሰሰ።
የአንቺ ነጸብራቅ እኔ ላይ ፈሰሰ።
Prank ግን ይከብዳል።
የውበትሽ ድምቀት።
Prank ይከብዳል።
ይከብዳል። አዎ።
ይከብዳል። እንዲህ የሆነ ሰዓት ላይ እኔ በቃ
ደግሞ ስሽኮረመም ምናምን ኤርሚ
Dialogue ውስጥ
Dialogue ኡ አያቸው የደራሲ ነገር dialogue እያለ ነው የሚያወራው።
የት ይመጣል እና ቆይ እስኪ እንሞክራለን እኛም።
ለማንኛውም ቤተሰቦች ከልብ አድርገን እናመሰግናለን ብዬ ልሂድ እኔ እሺ እንሂድ፣ ሰዓት መሽቷል።
እንግዲህ ቤተሰቦችዬ prank አድርጌያለሁ። ደስ የሚል prank ነው እና በዚሁ አጋጣሚ ትምህርት ይሆናችሁ። የጓደኞቻቸውን ምናምን የሚነጣጠቁ ሰዎች ጥሩ አይደለም።
አትቸኩሉ።
አዎ
ፈጣሪ ራሳችሁን
ይሰጣችኋል። የጓደኞቻችሁን ሚስት አትዩ፣ አትመኙ፣ ባልም የጓደኛችሁ ባል አትመኙ።
አትመኙ፣ አታመንዝሩ። እና እና
ለነበረኝ
እንደኔ ደግሞ ታማኝ ሁኑ።
ታማኝ ነው እንደሱ አትንፈጉት።
ለማንኛውም እናመሰግናለን። ሰላም ሁኑልን ቤተሰቦች bye።